ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። የሰዓቱን የስፖርት ዘገባዎች ይዘን ቀርበናል። ከዘገባዎቹ ጋር ሀብታሙ ካሴ ነኝ። አብራችን ቆዩ። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ለ30 ተጫዋቾች ጥሪ አቀረቡ። የብሔራዊ ዘንድሮ ለ18ኛ ጊዜ የሚካሄደው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ከፊታችን አርብ ጀምሮ ይከናወናል። ዘንድሮ የተሻለ ውጤት ለማስመዝገብ ወቅታዊ ብቃታቸው የተሻለ ደረጃ ላይ የሚገኙ 14 አትሌቶችም ወደ ስፍራው ተልከዋል። በረከት ልጅ አለም ተጨማሪ ዘገባ አለው።
ከ4 ዓመት በኋላ ለመጀመሪያ ጊዜ ውድድሩ ሊደረግ ነው። ቤልግሬድም 2 ቀን ለሚቆየው የቤት ውስጥ ውድድር ለማስተናገድ ዝግጅቷን አጠናቃለች። ኮቪድ ወረርሽኝን ከግምት ያስገባው ውድድሩ ተሳታፊ አትሌቶች 680 ብቻ እንዲሆኑ ውሳኔ አስተላልፏል። 137 ሀገራት ደግሞ ተካፋዮች ይሆናሉ። ኢትዮጵያ አንዷ ተሳታፊ ነች። ዓለምም በቤት ውስጥ የአትሌቲክስ ሻምፒዮና ውድድር ኢትዮጵያን ከአህጉሯ ስኬታማ ሀገር ብሎ ጠርቷታል። መንደርደሪያው ደግሞ ሰባተኛው የውድድር መድረክ ነው። ጃፓን በማኦባሺ ተከናውኗል። በዕለተ ቅዳሜ 1999 መጋቢት 6 ጀምሮ የማጣሪያ ውድድሩ ተከናውኗል። ኢትዮጵያንም በ1500 ሜትር በብቸኝነት ኃይሌ ገብረስላሴ ወክሏታል። የመጀመሪያው ወርቅ ያኔ መመዝገብ ጀመረ። 3 ደቂቃ 33 ሰከንድ ከ77 በመግባት የሻምፒዮናው ሪከርድ በአዲስ መልክ ኃይሌ አጻፈ። በሴቶች ደግሞ ኢትዮጵያ ሜዳሊያ ውስጥ ለመግባት ውድድሩ ከተጀመረበት 1985 ጀምሮ 19 ዓመታትን ጠብቃለች። 1500 ሜትር አሁንም የወርቅ ሜዳሊያ መጀመሪያ ሆኗል። ቁጥሬ ዱለቻ ደግሞ አትሌቷ ነች። የሁለቱ አትሌቶች የአሸናፊነት ፈርቀዳጅ መሆን ኢትዮጵያ በድምሩ 27 ወርቅ፣ 10 የብርና 13 የነሐስ ሜዳሊያ በውድድሩ ማህደር አግኝታለች በሚለው ጎራ አስመዝግቧታል። አሜሪካና ሩሲያ ፌዴሬሽን ብቻ በሜዳሊያ ብዛት ሲበልጧት ከዓለም ሶስተኛ ደረጃን ይዛለች። የምንጊዜም የአትሌቲክስ ተፎካካሪዋ ኬንያ በ10 ወርቅ፣ በ14 ብር፣ በ15 ነሐስ 12ኛ ደረጃ ላይ ተገኝታለች። ኃይሌ ገብረስላሴ ደግሞ በ3000ና በ1500 ሜትር ባገኛቸው አጠቃላይ አራት የወርቅ ሜዳሊያዎች መሰረት ደፋር በተመሳሳይ ብዛት ታሪካቸውን አጽፈዋል። ገለቴ ቡርቃም ከ2008ቱ የስፔን ቫሌንሲያ የ1500 ውድድር የሻምፒዮና ሪከርድ በዚህ ውድድር የተመዘገበ ነው። ብርሃኔ አደሬ፣ ገንዘቤ ዲባባ፣ መሰለች መልካሙ፣ ስንታየው እጅጉ፣ ዳዊት ስዩም፣ ጉዳፍ ጸጋይ፣ ቃልኪዳን ገዛኸኝ በሴቶች፣ መሐመድ አማን፣ መኮንን ገብረመድህን፣ ደረሰ መኮንን፣ ሳሙኤል ተፈራ፣ ሚሊዮን ወልዴ፣ ቀነኒሳ በቀለ፣ ታሪኩ በቀለ፣ አብርሃም ጨርቆስ፣ ማርቆስ ገነቴና ሌሎችም በውድድሩ መድረክ ለኢትዮጵያ ስኬት የበኩላቸውን አድርገዋል። ከቀናት በኋላ ለሚጀመረው ውድድርም ኢትዮጵያ ጠንካራ ታሪኳን ትደግማለች የበርካቶች ቅድመ ግምት ሆኗል። ጉዳፍ ጸጋይ፣ ሳሙኤል ተፈራ፣ ለሜቻ ግርማ፣ ሰለሞን ባረጋና ሌሎችም ከ800 እስከ 3000 ሜትር ተሳታፊ ይሆኑበታል። ኢትዮጵያን የሚወክለው ስብስብም ላለፉት 4 ወራት በአዲስ አበባ ዝግጅቱን ሲያደርግ ቆይቷል።
ውጤታማ አትሌቶችን ለማፍራት ስትራቴጂካዊ እቅድ አውጥቶ እየሰራ መሆኑን የመከላከያ ስፖርት ክለብ ገለጸ። መከላከያ ሰራዊቱን የተቀላቀሉና የሚቀላቀሉ ወጣቶችም ባላቸው የስፖርት ችሎታ ሀገራቸውን በዓለም አደባባይ ማስጠራት የሚችሉበት እድልም አለ ተብሏል። ደረሰ ያለው ተጨማሪ ዘገባ አለው።
ሀገራችን የሰላም ሁኔታ ተረጋግጦ ወደ ነበርንበት ስንመለስ ሰፊ እድሎች አሉ። አሁንም የሚታዩን እነሱ ናቸው። ማሰልጠኛ ላይም በሰፊው እንቅስቃሴዎች ማድረግ ይቻላል። በክፍሎቻችን ባሉት እዞች መሰረት ከታች እስከ ላይ አለው የራሱ የሆነ ሰንሰለት። በዛ መሰረት ስፖርቱን የበለጠ እያጠናከር ነው ለሀገራችን የምናደርገውን አስተዋጽኦም አጠናክር መሄድ አለብን በሚለው ዙሪያ ላይ ከሚመለከታቸው ከኛ በላይ ባሉ ኃላፊዎችም ያው በእቅድ ተይዞ እየተሰራበት ነው እና ጥሩ እድል ነው ያለው። በተለይ ወጣት ነው እየገባ ያለው።
በእግር ኳሱ ሊሆን ይችላል፣ በመረብ ኳሱ ሊሆን ይችላል፣ በእግር ኳስ በሩጫው ሊሆን ይችላል። በተለያዩ ዘርፎች በስፖርቱ ዓለም አደባባይ በኦሎምፒክ ሊሆን ይችላል፣ በዓለም ዋንጫ ሊሆን ይችላል፣ በአፍሪካ ጌሞች ሊሆኑ ይችላሉ። ራሱ talent እና የራሱ ስጦታ ካለ ያውን እዚህ ሆኖ ተቋሙን አገልግሎ ከተቋሙ ባሻገር ሀገሪቱንም ሊያስጠራ ይችላል።
በሰላሙ ጊዜ ደግሞ እንደነዚህ አይነት በስፖርቱም በተለያየ ክፍሎች በመግባት በጋራጁም በኮንስትራክሽኑም በተለያዩ ክፍሎች በመመደብ በመስራት ተቋሙን ማገልገልና ሀገራችንን ማገልገል አለብን ማለት ነው።
የመከላከያ ሰራዊት የሚሰጠው እንደዚህ አይነት ስፖርታዊ ውድድሮች አሉ። በስፖርታዊ ውድድሮች ታይተው በእኛ ደረጃ መሳተፍ ይችላሉ። ከዛም አልፎ ደግሞ በዋናው team ዋና team ላይም ገብተው የመሳተፍ እድል ይኖራቸዋልና መጀመሪያ ያው መከላከያ ሰራዊትን የመቀላቀል ልምድ ይኖራቸው።
እዛ አካዳሚ ያለው ጥሩ እንቅስቃሴ ሳደርግ ስለነበረ አሪፍም የተሻለ ከሚባሉት በምሰራቸው ስራዎች የተሻለ ስራ አንዳንድ ስራዎች ስለምሰራ በስፖርቱም በዛ ምክንያት ነው መከላከያ ክለቡ በፊትም በጣም ስለሚመቸኝ ለዛ ነው እዚህ የገባሁት።
ሙያተኛውም ዘመናዊ የሆነ የአሰለጣጠን ዘይቤ እንዲያገኝ አሁን ተቋማችን የጀመረው ጅማሮ አለ። ሁሉም ያሉ እዚህ አሰልጣኞች ከሀገር ውስጥ ያሉ ካሉት ኮርሶች አልፎ IWF ደረጃ ያላቸውን ኮርሶችን መውሰድ አለባቸው በሚል ክለባችን በትልቅ ተነሳሽነት ባለፈው 2013 ላይ አጠቃላይ እዚህ ክለብ ውስጥ ያሉ አሰልጣኞች IWF የወስደው የአንደኛ ደረጃ IWF ወስደው certify ሆነው የተሻለ ውጤት ያላቸው ናቸው።
የኢትዮጵያ ፕሪሚየር ሊግ ተጫዋቾች ራሳቸውን ከአበረታች ቅመሞች መጠበቅ እንደሚገባቸው የኢትዮጵያ ፕሪሚየር ሊግ አስተዳዳሪ አካል አሳሰበ። ስመኛ ይርዳው በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
De Jamaica y la marroquí Hasna, que significa encanto.
በአትሌቲክሱ ዓለም በስፋት የሚስተዋለው የአበረታች ንጥረ ነገሮች ተጠቃሚነት በሁሉም ስፖርቶች ውስጥ እየተዛመተ ስለመሆኑ መረጃዎች ያመለክታሉ። የኢትዮጵያ ፕሪምየር ሊግም የዚህ ሰለባ እንዳይሆን ስጋቶች መኖራቸውንና ከወዲሁ ጥንቃቄ መደረግ እንዳለበት የፕሪምየር ሊግ የአክሲዮን ማህበሩ ስራ አስኪያጅ አቶ ክፍሌ ሰይፈ ከኢትዮ ሊግ ፕሮግራም ጋር በነበራቸው ቆይታ ተናግረዋል።
የኢትዮጵያ ጸረ አበረታች ቅመሞች ጽሕፈት ቤት የተለያዩ መረጃዎችን ስላገኘ የስፖርት አበረታች ቅመሞች football ላይ እየታየ ስለሆነ በየመድረኩ ልጆቹን እንድታስተምሩ የሚል ደብዳቤ ስለደረሰ ነው።
የአበረታች ንጥረ ነገር የምርመራ ናሙና በየትኛውም ጊዜና ሁኔታ ሊወሰድ እንደሚችል የገለጹት አቶ ክፍሌ የአንድ ተጫዋች የዶፒንግ ሰለባ መሆን የእግር ኳሱንም ሆነ የተጫዋቾችን የግል ሕይወት የሚጎዳ ነው ብለዋል።
እስከ 4 ዓመት፣ እስከ 6 ዓመት፣ እስከ 2 ዓመት ይቀጣል። እንደ አበረታች ቅመሙ ነው። ስለዚህ ማንኛውም እግር ኳስ ተጫዋች ከመድኃኒት ጋር ያለው ግንኙነት ከሐኪሙ ምክር ውጪ ማንኛውም መድኃኒት መውሰድ የለበትም። Procedure ኡ ደግሞ አልመረመርም ማለት አይቻልም። By the way አንድ እግር ኳስ ተጫዋች ናሙና ስጥ አልሰጥም ካለ 2 ዓመት ነው የሚቀጣው። ስልጠና ፕሮግራም ለማድረግ ክለቦቹ ፍላጎት የላቸውም። Training አለብን፣ እንደዚህ ጉዳይ አለብን የሚሉ መልስ እየሰጡ በጣም በአስቸጋሪ ሁኔታ የተወሰኑ ክለቦች ስልጠና ተሰጠ። በዚህ ዓመት ደግሞ በእያንዳንዱ ውድድር ላይ random sampling ከእግር ኳስ ተጫዋቾቹ sample መወሰድ ተጀመረ። የተወሰኑ እግር ኳስ ተጫዋቾች ላይ ከአበረታች ቅመሞች ጋር ተያይዞ ውጤት positive ውጤት ተገኝቷል።
ከጠቅላላ የጤና ምርመራ ጋር በተያያዘም የኮቪድ የምርመራ ውጤት ወጥነት አለመኖርን በተመለከተ ሊግ ካምፓኒው የራሱን ባለሙያ መድቦ እየተከታተለ ስለመሆኑ ነው ስራ አስኪያጁ ያስታወቁት።
Football እውቀት ያለው የፊፋን የ medical course የወሰደ ባለሙያ ከሊጉ ጋር አብሮ ይሰራል። ስለዚህ ከዚህ በፊት የነበረው እያንዳንዱ ከተማ ላይ ሕክምናውን control የሚያደርገው ከተማው ነው። ስለዚህ ከውጤት ከራስ ፍላጎት አንጻር ነፃ አልነበረም። ስለዚህ ይሄን ግልጽና ሙያዊ እንዲሆን company ው አንድ የሕክምና ባለሙያ ይህንን ከኮቪድ ጋር እና ከቀይ መስቀል እንደገና ከጉዳት ጋር የተያዘ ራሱ control እንዲያደርግ መድበናል። አንዱ የሆነ ቦታ ይመረመራል፣ positive ይሆናል። ሌላ ቦታ ሲሄድ negative ይሆናል። አንድ ቦታ እንዲመረመሩ፣ እኩል እንዲሆን አንድ ቦታ እንዲመረመሩ አድርገን የዚህ ዓመት መጨረሻ አካባቢ ትንሽ የመንገጫገጭ እንትን አለ። ያንን አሁን እየገመገብነው ነው፣ ሰነዱን እያየነው ነው። ስለዚህ የቀጣይ ከክለቦቹ ጋር ተወያይተን የተሻለ ይሆናል ብዬ expect አደርጋለሁ።
ወደ ውጭ ስፖርት ዘገባችን አለፍን። በአውሮፓ።